በ505 ዓመተ ምህረት በሀገራችን በኢትዮጵያ በአክሱም ከተማ ከአባቱ ከአብድዩ እና ከእናቱ ታውክልያ አንድ ቅዱስ ተገኘ። ይሄውም ቅዱስ ያሬድ ነው። ቅዱስ ያሬድ ዕድሜው ለትምህርት ሲደርስ ከአጎቱ ከአባ ጌዴዎን ዘንድ ትምህርት ሊማር ቢሄድም ለበርካታ ዓመታት ትምህርት ሊገባው አልቻለም ነበር። በዚህም የተነሳ መምህሩ ይገርፉት ይገስጹትም ነበር። እርሱም ከትምህርቱ ክብደት ባለፈ የመምህሩ ተግሳጽ ሲበረታበት ጊዜ ከአባ ጌዴዎን ቤት ወጥቶ በመሸሽ ላይ ሳለ ደክሞት ከአንድ ዛፍ ስር ተቀመጠ። ከዛፉ ስር ተጠልሎ ሳለ አንድ ትል ፍሬውን ለመመገብ ወደ ዛፉ ሲወጣ፣ ነገር ግን መውጣት ስለተሳነው በተደጋጋሚ ሲወድቅ ቆይቶ ከብዙ ሙከራ በኋላ ከዛፉ ላይ ሲወጣ ፍሬውንም ሲመገብ ይመለከታል። ቅዱስ ያሬድ የትሉን ትጋት ካየ በኋላ እርሱም በተደጋጋሚ ሙከራ ቢያደርግ የከበደው ምስጢር እንደሚገለጽለት በማመን ወደ መምህሩ ተመልሶ ይቅርታ ከጠየቀ በኋላ ትምህርቱን እንደገና መቀጠል ጀመረ። እግዚአብሔርን በጸሎት እየተማጸነ ትምህርቱን ሲከታተል ከቆየ በኋላ በአጭር ጊዜ ውስጥ ልቡናው ብሩህ ሆኖለት የብሉይና የሐዲስ ኪዳን መጽሐፍ ትርጓሜን አጠናቆ ማዕርገ ዲቁና ተቀበለ። እግዚአብሔርም የክብር መታሰቢያ ሊያቆምለት ወዷልና ከኤዶም ገነት ሦስት አዕዋፍን ልኮ በሦስት አንደበት እንዲያናግሩት አደረጋቸው። እነርሱም ካናገሩት በኋላ ወደ ኢየሩሳሌም ሰማያዊት አወጡትና ከዚያ የ24ቱን ካህናተ ሰማይ ማህሌት ተማረ። ወደ ምድርም ተመልሶ በአክሱም ጽዮን በ3 ሰዓት ገብቶ በታላቅ ቃል ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ፣ ቀዳሚሃ ለጽዮን ሰማየ ሳረረ ወበዳግም አርአዮ ለሙሴ በከመ ይገብር ግብራ ለደብተራ። ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል። የጽዮን ደገኛዋ ሰማይን ፈጠረ። ዳግመኛም እንዴት መስራት እንዳለበት የድንኳንን አሰራር ለሙሴ አሳየው፣ አስተማረው እያለ በዜማ እግዚአብሔርን አመሰገነ። የቅዱስ ያሬድን ድምፅ የሰሙ ሁሉ ጳጳሳቱና ነገሥታቱም ሳይቀሩ ካህናቱም ምዕመናኑም ወደ እርሱ ተሰብስበው ሲሰሙት ዋሉ። ይህንንም ምስጋና አርያም ብሎ ጠራው። ይሄውም በዜማ ትምህርት ቤት ከቃል ትምህርቶች አንደኛ ሆኖ በመሰጠት ላይ ይገኛል። መጽሐፈ ስንክሳር ይህንን ሊቅ አምሳሊሆሙ ለሱራፌል፣ የሱራፌል አምሳላቸው ይለዋል። ከመላእክት ወገን የሆኑ ሱራፌል እግዚአብሔርን ቅዱስ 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 እያሉ በመንበሩ ፊት ቆመው እንዳመሰገኑት ሁሉ ቅዱስ ያሬድም ቅዱስ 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 እያለ በመላእክት ቋንቋ እግዚአብሔርን አመስግኗልና ዳግመኛም የተማረው ከእነርሱ ነውና የሱራፌል አምሳላቸው ተባለ። እርሱም ሃሌሉያ ዋይ ዜማ ዘሰማዕኩ በሰማይ እመላእክት ግናይ እንዘ ይብሉ ቅዱስ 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 እግዚአብሔር መልአ ሰማያተ ወምድረ ቅድሳተ ስብሐቲከ።
ምስጋና ለእግዚአብሔር ይሁን፣ ቅዱስ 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 እግዚአብሔር፣ የምስጋና ስፋት ሰማይን ምድርን መላ እያሉ ሲያመሰግኑት ከመላእክት የሰማሁት ምስጋና ምንኛ ድንቅ ነው በማለት ዜማውን የተማረው ከመላእክት መሆኑን በድርሰቱ መስክሯል። ከዚያ በኋላ በመንፈስ ቅዱስ ተቃኝቶ ከዓመት እስከ ዓመት ድረስ በየክፍሉ ዘመኑ በክረምትና በበጋ፣ በመጸውና በጸደይ፣ በአጽዋማትና በሰንበታት እንዲሁም በመላእክት፣ በጻድቃን፣ በሰማዕታት፣ በደናግል በዓላት የሚደረስ ቃለ እግዚአብሔርን በሦስት ዜማዎች በግዕዝ፣ በዕዝልና በአራራይ ደረሰ። የሰው ንግግር፣ የአዕዋፍ፣ የእንስሳትና የአራዊት ጩኸት ሁሉ ከነዚህ ከሦስቱ ዜማዎች እንደማይወጡ መጽሐፈ ስንክሳር ይናገራል። በአንዲት ዕለት ቅዱስ ያሬድ ከብሉይና ከሐዲስ እንዲሁም ከሊቃውንትና ከመነኮሳት የተወጣጣውን መንፈሳዊ ድርሰቱን በዘመኑ ከነበረው ከንጉሥ ገብረ መስቀል ፊት ቆሞ ሲዘምር ንጉሡ በድምፁ በመማረኩ የተነሳ ልቡናው በተመስጦ ተሰውሮበት የሚያደርገውን ባለማወቁ የቅዱስ ያሬድን እግር በጦር ወጋው። ከቅዱስ ያሬድ እግር ደምና ውሃ ቢፈስም ነገር ግን ማህሌቱን እስኪፈጽም ድረስ ሕመሙ አልተሰማውም ነበር። ንጉሡም ያደረገውን ሁሉ ባወቀ ጊዜ ደነገጠ። ጦሩንም ከእግሩ ነቅሎ ስለፈሰሰው ደም ዋጋ የምትፈልገውን ሁሉ ለምነኝ እያለ ተማጸነው። ቅዱስ ያሬድም ላትከለክለኝ ማልልኝ ብሎ ቃል ካስገባው በኋላ ወደ ገዳም ሄዶ ይመነኩስ ዘንድ እንዲፈቅድለትና እንዲያሰናብተው ለመነው። ንጉሡም ከመኳንንቱ ጋር እጅግ አዘነ፣ ተከዘም። ከእርሱ እንዲለይ ባይፈልግም ነገር ግን መሐላውን ማፍረስ ስለከበደው እያዘነ አሰናበተው። ከዚያም ቅዱስ ያሬድ በአክሱም ጽዮን ቤተ መቅደስ በታቦተ ጽዮን ፊት ቆሞ ቅድስት ወብፅዕት ስብሕት ወቡርክት ክብርት ወልዕልት አንቀጸ ብርሃን ማዕርገ ሕይወት ፈጽሞ የከበርሽና የተመሰገንሽ ከፍ ከፍም ያልሽ የብርሃን መውጫ የሕይወት ማዕረግ የሆንሽ እያለ አንቀጸ ብርሃን የተባለውን የእመቤታችንን ምስጋና እስከ መጨረሻው ድረስ ደረሰ። ይህንንም ጸሎት ሲያደርስ አንድ ክንድ ያህል ከመሬት ከፍ ብሎ ይታይ ነበር። ከዚህ በኋላ ወደ ሰሜን አገር ሄዶ ሰሜን ተራሮች አካባቢ በጾምና በጸሎት ተወስኖ ሥጋውን እጅግ እያደከመ ኖሮ ገድሉን በዚያው ፈጸመ። እግዚአብሔርም ስሙን ለሚጠራ መታሰቢያውን ለሚያደርግ ቃል ኪዳን ሰጠው። ከዚያም በሰላም አረፈ። የቤተ ክርስቲያን ሊቃውንት በገድለ ቅዱስ ያሬድ ላይና በመጽሐፈ ስንክሳር እንደተመዘገቡልን ግንቦት 11 ቀን ቅዱስ ያሬድ ከዚህ ዓለም ውጣ ውረድ ያረፈበት ቀን ነው። እዚህ ላይ ግን አከራካሪ ጉዳይ አለ። ይሄውም አንደኛው ቅዱስ ያሬድ ሞቶ ተቀብሯል የሚል ሲሆን፣ ሌላኛው ደግሞ ቅዱስ ያሬድ እስከ ነፍሱ ተሰወረ እንጂ አልሞተም የሚል ነው። ቅዱስ ያሬድ ሞተ የሚሉ ወገኖች ከሚጠቅሷቸው ማስረጃዎች ውስጥ በመጽሐፈ ስንክሳር ወበዛቲ ዕለት አዕረፈ ያሬድ ማህሌታይ፣ በዚህች ዕለት ማህሌታይ ያሬድ አረፈ እና ወእምዝ አዕረፈ በሰላም፣ ከዚህ በኋላ በሰላም አረፈ የሚሉ ሐረጋት የሚገኙ ስለሆነ ነው። ተሰወረ የሚሉ ደግሞ እዚያው ስንክሳር ላይ ወእምዝ ሆረ ሀገረ ሰሜን ወነበረ እየ ወፈጸመ ገድሎ፣ ከዚህ በኋላ ወደ ሰሜን አገር ሂዶ ገድሉን በዚያው ፈጸመ ተብሎ የተገለጸውን እንደ ማስረጃ ይጠቅሳሉ። በእርግጥ ቃሉን በትኩረት ለተመለከተው ሰው አረፈ ማለት ሞት ብቻ ሳይሆን እንደነ ሄኖክ ከዚህ ዓለም ጣጣና እንግልት ተለይቶ በሕይወት እያሉ ሳይሞቱ ተሰውሮ መኖርን ያመለክታል። ገድሉን በሰሜን አገር ፈጸመ የሚለው መሰወሩን ብቻ ሳይሆን መሞቱንም ሊያመለክት ይችላል የሚሉም ወገኖች አሉ። ነገር ግን የቤተ ክርስቲያን መምህራን እንደሚያስተምሩን እነ እገሌ ቀበሩት የሚል ቃል ስለማይገኝ ቅዱስ ያሬድ ተሰወረ እንጂ ሞተ ተብሎ አይነገርለትም። ለዚህም ማስረጃ እርሱ በተሰወረበት ተራራ እስከ አሁን ድረስ የከበሮ የማህሌት ድምፅ ይሰማል፣ የዕጣን መዓዛ ይሸታል። ይህም ቅዱሱ ከሰው ዓይን ተሰውሮ እግዚአብሔርን እያገለገለ እንደሚገኝ አመላካች ነው። የቅዱስ ያሬድ ድርሰቶችም ለቤተ ክርስቲያን ብቻ ሳይሆን ለአገርም ድንቅና ወደር የሌላቸው ሀብቶች ናቸው። በመሆኑም የዜማ ድርሰቶች ድጓ፣ ጾመ ድጓ፣ ምዕራፍ፣ ዝማሬ፣ መዋስዕት እንደ ሌሎቹ ቅርሶች ሁሉ በዩኔስኮ እንዲመዘገቡ የሚመለከታቸው አካላት ሁሉ ከፍተኛ ርብርብ ቢያደርጉበት መልካም ነው እንላለን። በቅዱስ ያሬድ ዜማ የሚደምቀው በዓለ ጥምቀት በዩኔስኮ ሲመዘገብ ዜማውን ከበዓሉ ለይቶ ማስቀረት የታሪክ ተወቃሾች ያደርገናልና ሁላችንም እናስብበት እንላለን። ለእግዚአብሔር ምስጋና ይሁን። እኛንም በአባታችን በሊቁ በቅዱስ ያሬድ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር እያልን የምንሰናበታችሁ ቬኔሲያ ሚዲያዎች ነንና ስለምታዳምጡን፣ ስለምትከታተሉን፣ እየተከታተላችሁን ስለሆነ ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ተመኘን። ይቆየን።
ይህችን ሰዓት ለኔ ሰጠኸኝ አምላኬ ሆይ እጅግ ብትወደኝ፣ በበደልም ረክሼ ሳለሁ እንድጸጸት ይችን ቀን ተሰጠ። በበደልም ረክሼ ሳለሁ እንድጸጸት ይችን ቀን ተሰጠ።